ሹሩካን አይቼው 4 ሰዓት ላይ ነው በህልሜ ያየሁት እና የነቁት።
ሰላም ጤና ይስጥልን ውድ የአሞራው ቤተሰቦች፣ ውድ ታዳሚያን እንዴት ናችሁልኝ? በመላው ዓለም የምትገኙ ሰላማችሁ ብዝት ይበልልኝ። እንግዲህ ብዙ ነገሮችን እንሰማለን፣ ብዙ ተአምራቶች፣ ብዙ ነገሮች ይሰማሉ ማለት ነው። የድሮ ሰዎች በጋዜጣ እንዲሁም በሬዲዮ በተለያየ ነገር የሚያውቋቸውን ሰዎች ሊያፈቅሩ ይችላሉ። ነገር ግን ምላሽ የሚሰጡበትን ነገር ያጣሉ ማለት ነው። ምናልባትም ጋዜጠኛ፣ የቴሌቪዥን፣ የሬዲዮ እናም በውስጣቸው ችለው ሁሉንም ነገር ያሳልፋሉ ማለት ነው። በአሁን ሰዓት ግን የምንወደው ወይ ደግሞ የ social media በተለያዩ ሚዲያዎች ላይ የምናያቸው ዘፋኝም ሊሆን ይችላል፣ ጋዜጠኛም፣ ሌላም ሌላም ነገር ሊሆን ይችላል። የምናውቀውን ሰው ያው በዩቱብ፣ በፌስቡክ፣ በቲክቶክ፣ ኢንስታግራም ወይ ደግሞ ሌሎች አካውንቶች ገብተን ስለዛ ሰው እናወራለን። ምናልባትም ያ ሰው ሊረዳን ይችላል በሚል ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን፣ ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ የአሞራው መዝናኛ ቤተሰብ እንድትሆኑ እላለሁ። እንዲሁም የደወል ምልክቷን በመጫን አዳዲስና አዝናኝ ወሬዎች ለእናንተ ፈጥነው ይደርሳሉ ማለት ነው። አብራችሁኝ ሁኑ። እንግዲህ በዩቱብ በተለያዩ social media ዎች ብዙ ነገሮችን እንሰማለን፣ ብዙ ነገሮች ይታያሉ፣ በጣም የሚገራርሙ ማለት ነው። ከዚህ በፊት አንዲት ልጅ ከዱባይ የጃፈር አፍቃሪ ነኝ ብላ ወጥታ ነበር። እንግዲህ ጃፈር በዚህ ሰሞን እንዳየነው ከሌሎች ሴቶች ጋር፣ ከተለያዩ ሴቶች ጋር ታይቷል። እንግዲህ ወጥቶላት ይሆናል ማለት ነው። የአሁኗ ደግሞ ያው ከቲክቶክ ነው ጎራ ያለችው ማለት ነው። ቲክቶክ ገብታ ያው እሷ እንደምትለው ከሆነ ከምሽቱ 4 ሰዓት ላይ በህልሜ መጣብኝ ነው የምትለው። እናም ደካክሞኝ በጊዜ ነበር የተኛሁት። በጊዜ ከተኛሁበት ላይ ባልተለመደ ሁኔታ ከምሽቱ 4 ሰዓት ላይ እንደዚህ አይነት ህልም አየሁ ትላለች። ያ ህልም ምን ነበረ? ያ ህልም ማለት ነው በዩቱብ፣ በኢንስታግራም፣ ቲክቶክ ላይ በተለያዩ የ social media ዎች በጣም ታዋቂ የሆነውና በአቀራረቡ በጣም ብዙ ሰዎች የሚወዱት፣ በዩቱብ በተለይ ወደ 300 ሺህ ተከታዮች ያሉት YouTuber የሆነ ሰው በህልሜ መጣ ትላለች። ከዛም በኋላ በህልሜ ሲመጣ በጣም አላስቸገረኝም፣ በጣም ደግሞ ዘና አላደረገኝም። መካከለኛ ነው፣ ግራ የተጋባ ነገር ነው የተሰማኝ። ምንም አይነት ስሜት
ሹሩካን አይቼው 4 ሰዓት ላይ ነው በህልሜ ያየሁት እና የነቁት የዛኔ ነው። ስነሳ 4 ሰዓት ነው ማለት ነው። ከዛ በኋላ ምንም እንቅልፍ አልወስዳለሁ። ከዛ በኋላ ተኛሁ።
እንደተሰማኝ አላቅም። በወቅቱ በጣም ራሴን ጠየቅኩ። ምን አይነት ሰው ነው ለመጣ የሚል ነገር ስለመጣብኝ ከእንቅልፌ ተነስቼ ወደ ውጪ ወጣው ትላለች። ወደ ውጪ ወጥቼ ግቢውን ማካለል ጀመርኩ። ግቢ ውስጥ ምንም አይነት ነገር የለም። ከራሴ ጋር ባወራ ራሴን ላገኘው አልቻልኩም። አፈቀርኩት መሰለኝ። እናም ከዛ በኋላ ደጋግሜ ስለሱ ማሰብ ጀመርኩ። ሀሳቤንም ምንም ሊያሳካልኝ አልቻለም ማለት ነው። ስለዚህ የምታውቁት ሰዎች እና የምትግባቡት ሰዎች አድርሱልኝ ብላ ነው ወደ ቲክቶክ የወጣችው ማለት ነው። እንግዲህ ቲክቶክ ላይ ብዙ comment ኦች የእሷ ማለት ከእሷ ጋር ያሉ comment ኦችን አይተናል። ከ comment ኦቹ መካከል በጣም ዘና ፈታ ያደረገኝ ያው ማለት ጥሩ ያው ይፈተፍትልሻል፣ ችግር የለውም ጠብቂው ያሏት ሰዎች አሉ። ነገር ግን ያው አሽሩካ ጋር ይሄ ነገር ደርሶም አልደረሰምም ይሆናል። እኛ ምንም የምናውቀው ነገር የለም። ግን ሌሎች ደግሞ ብዙ ነገሮች ይፈጸማሉ። በተለይም በ social media እንደዚህ አይተው ማፍቀር ወይ ደግሞ የሆነ ነገር ውስጥ ሊገባ ይችላል። ይሄ ማለት ሰብአዊነት ነው፣ ጤነኛነትም ጭምር ነው። ሰው አይቶ ሊያፈቅር ይችላል። ግን ያ ሰው እንዴት ነው መገኛው፣ መድረሻው የት ነው? ላገኘው እችላለሁ እንዴ? ከእሱ ጋር አብሬስ የሆነ ነገር ላሳልፍ እችላለሁ እንዴ? የሚሉትን ነገሮች ማሰብ ይኖርብናል ማለት ነው። እነዚህ ነገሮች ሊሳኩልን የሚችሉ ከሆነ ያን ሰው ከማፍቀር ወደኋላ የሚያግተን ነገር አይኖርም። ነገር ግን በሕይወታችን በአካባቢያችንና ልናገኘው የማንችለው በፍቅር ማማ ላይ ብንወጣ ምንም አይነት ትርጉም ላይኖር ይችላል ማለት ነው። በማማው ላይ ሆነን እየጮህን ራሳችንን
እንዴት አደራችሁ? ደህና አደራችሁ? ዛሬ እኔ ምንም አልተኛውም።
በህልሜ አሽሩካን አይቼው 4 ሰዓት ላይ ነው በህልሜ ያየሁት እና የነቅሁት የዛኔ ነው። ስነሳ 4 ሰዓት ነው ማለት ነው። ከዛ በኋላ ምንም እንቅልፍ አልወስዳለኝ። ከዛ በኋላ አልተኛውም። ከዛ ሲጨንቅ ደግሞ እንቅልፍ እምቢ ብሏችሁ መቀመጥ በጣም ነው የሚጨንቅ። ከዛ ተነስቼ ግቢውን ሳስሰው ስዞር ይኸው ነጋ። እውነቴን ነው። እኔ ዛሬ ምንም አልተኛውም። አሽሩካ የስራን ይስጥሽ።
ከማጣት ውጪ ሌላ ምንም ሊያመጣልን አይችልም። እናም የድሮ ሰዎች በጣም እድለኛ ናቸው። በዚህ አይነት ማለት የተለያዩ ሬዲዮ ላይ የሚሰሩ ጋዜጠኞች፣ ድራማ የሚሰሩ፣ በሬዲዮም ሆነ በቴሌቪዥን በጋዜጣ የሚጽፉ የብዕር ስም እንዲሁም በራሳቸውም ስም የሚጽፉ አሉና እነዚህን ያፈቀሩ ሰዎች ይኖራሉ። ነገር ግን ሊያገኟቸው ስለማይችሉ ወደ ጉዳያቸው ይገባሉ ወይም ደግሞ ወደ ሕይወታቸው ይገባሉ ማለት ነው። ነገር ግን እዚህ ጋር አስቴር ደምሴ የተባለች የ YouTuber ማለት ነው ገብታችሁ ማለት ይቅርታ ቲክቶክ ነች። ቲክቶክ ላይ ገብታችሁ ማየት ትችላላችሁ። እያለቀሰች ነው የምታወራው ስለሱ ማለት ነው። አሽሩካን አፍቅሬዋለሁ የምትለው ማለት ነው። እስኪ እንመልከታትና እንመለሳለን። አብራችሁኝ ነው።
እንዴት አደራችሁ? ደህና አደራችሁ? ዛሬ እኔ ምንም አልተኛውም። በህልሜ አሽሩካን አይቼው 4 ሰዓት ላይ ነው በህልሜ ያየሁት እና የነቅሁት የዛኔ ነው። ስነሳ 4 ሰዓት ነው ማለት ነው። ከዛ በኋላ ምንም እንቅልፍ አልወስዳለኝ። ከዛ በኋላ አልተኛውም። ከዛ ሲጨንቅ ደግሞ እንቅልፍ እምቢ ብሏችሁ መቀመጥ በጣም ነው የሚጨንቅ። ከዛ ተነስቼ ግቢውን ሳስሰው ስዞር ይኸው ነጋ። እውነቴን ነው። እኔ ዛሬ ምንም አልተኛውም። አሽሩካ የስራን ይስጥሽ።
ፓፓያዬ ነሽ ፓፓያዬ፣ ፓፓያዬ ነሽ ፓፓያዬ፣ ፓፓያዬ ነሽ ፓፓያዬ፣ ፓፓያዬ ነሽ ፓፓያዬ።
ውድ ታዳሚያን እንግዲህ እንዳያችሁት ነው። ብዙዎቻችን በጣም ባንሸወድ ይመረጣል ማለት ነው። በተለይም በስደት ላይ የምንገኝ ሰዎች የራሳችንን ሕይወት አስተካክለን የቤተሰቦቻችንም ሕይወት በማስተካከል ለመጪ ሕይወታችን ልናስብ ይገባል ማለት ነው። እንዲሁም ሙድ የምትይዙም ካላችሁ በጣም ደስ ይለኛል። እኔ አሁን እች ልጅ ማለት ነው ሙድ ይዛ ከሆነ በጣም ነው ደስ የሚለኝ። ማለት ደስ ይላል በቃ ሙድ መያዝ ማለት ነው። እንደ ሙድ መያዝ እንደሚያስደስት ነገር የለም በዚች ዓለም ላይ ማለት ነው። ማንም ሰው ላይ ሙድ ይዘን በቃ የሆነ ያለቀሰችም አሁን የሆነ ሽንኩርትም ምናምን የሆነ ነገር አለ አይደል እንባ የሚያስመጣ እንደዛ አይነት ነገርም ተደርጎ ያው እንደ ድራማ ማለት ነው አድርጋ ከሆነ በጣም ነው ደስ የሚለኝ። የዚህን ያህል ማለት አንድ ሰው ሙድ የሚይዘው ከራሱ በላይ ማለት ነው፣ ራሱ ከሚኖረው በላይ ሆኖ ሌሎች ሰዎች ላይ ሙድ እየያዘ ነው። ስለዚህ ለራሱ እየኖረ ነው ማለት ነው። በዚህ አጋጣሚ ሙድ መያዝ በጣም ደስ ይለኛል። እኔ ላይ አሁን ሙድ ብትይዙ በጣም ነው የሚመቸኝ ማለት ነው። ስለዚህ ሙድ ይዘሽ ከሆነ አስቴር ደምሴ ማለት ነው በጣም ነው ደስ የሚለኝ። ግን በሌላ ጉዳይ ካለሽ እንደዚህ አይነት ነገሮች በተለይም አሁን የሚዲያ ሰዎችን ማፍቀር ምናምን ነገር በጣም ይከብዳል። የሚዲያ ሰው፣ ዘፋኝ፣ አንዳንድ ታዋቂ ሰዎችን ምናምን ነገር እነሱን ማፍቀር ይከብዳል። ለምን ቢባል contact ኣቸውን ለማግኘትም ልትቸገሩ ትችላላችሁ ማለት ነው። ስለዚህ እናንተ የሚመስላችሁን ሰው በአቅራቢያችሁ የሚገኝ ማለት ነው ልታገኙት የምትችሉ፣ treat ሊያደርጋችሁ አብሯችሁ ሊሆን የሚችል፣ walk ስታደርጉ ሁሉንም ነገር ከእናንተ ጋር የሚሆን ሰው ብታገኙ ብታፈቅሩ መልካም ነው። ነገር ግን በምንም ተአምር ልታገኙት የማትችሉ፣ ምናልባትም እኔ እዚህ ጋር የምናገረው ነገር በጣም የሆነ ትልቅና የሆነ በጣም የማይደረስ ሰው ምናምን ብዬ ምናምን ሳይሆን ነገር ግን ከአካባቢም አንጻር አለ። ምናልባትም እኛ የተሰደድንበት direction እና ያ ሰው የተሰደደበት ወይ ደግሞ ያለበት ቦታ ላያገናኘን ይችላል በሚል ነው እንጂ ሰውን እያመጣጠንኩ ወይ ደግሞ እያሳነስኩ እያገዘፍኩ አይደለም። ስለዚህ አጠቃላይ ይሄ የርቀት ፍቅር ሆኖ በርቀት ወይ ደግሞ በዛ ላይ ምንም ያልተረዳሽን ሰው እንደዚህ አፍቅሬያለሁ ምናምን ነገር ብለሽ እብድ ብትይ ምንም ነገር ላይገኝ ስለሚችል በጣም ጥንቃቄ ሊያስፈልገው ይገባል ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን፣ እንግዲህ ስላዳመጣችሁኝ በጣም አመሰግናለሁ። ለልጅቱ ደግሞ ያላችሁን comment ጠብ አድርጉላት። ያው ትከታተለዋለች። ያው ከዚህ በፊትም በአሞራው መዝናኛ የፌስቡክ ቻናሌ መታ አናግራኝ ነበረ። እንዲሁም አሁን ደግሞ ከቲክቶክ የመጣውን ቪዲዮም ልካልኛለች። እሱንም አይታችኋል። እስኪ comment ኣችሁን እናንተ ጠብ አድርጉላት። መልካም ጊዜ። በሌላ ቪዲዮ ተገናኘን። ቻው።